ሰላም አለይኩም እሱ።
ወአለይኩም ሰላም።
ጥያቄ ነበረኝ።
እሺ።
ጀዛኩሙላሁ ኸይረን። ሳምንት ሙሉ እየለመንኩ ነበር እንዲገባ። እኔ ያገባሁትኝ ያጎቴ ልጅ ነው።
ማሻአላህ። ከዛስ?
ከዚያ ያው ቤተሰቦቼ የክፍለ ሀገር ሰዎች ነንና እሱ ደግሞ ወጣ ያለ የከተማ ልጅ ነው። ያው ያጎቴ ራቅ ባለ ቦታ ላይ ስለ ልጁ ስላደገ ማለት ነው። እና እናቴን ለማስፈቀድ ሞክሬ ስነግራት ያው በእናቴ ነው፣ የእናቴ ወንድሟ ልጅ ነው።
እሺ።
እንደምንም ያው ሸሪአውን ያለውንም ነገር አስረዳኋት። አልሐምዱሊላህ ኒቃቢስትም ነኝ። ከ5-6 ዓመት በፊት ያውቃሉ። ያኒ ማንን ሰላም እንደምልም እንደማይልም ያውቃሉ።
እሺ።
ከዛ እናቴን ስነግራት አይሆንም አለች። መጀመሪያ እንደው ቀስ ብዬ ነበር ንገሪኝ፣ ይሆናልም ካልኩ ይሆናል፣ አይሆንምም ካልኩ አይሆንም አለች። ነገርኳት። አይ ይሄማ አይሆንም፣ በጣም ይከብዳል፣ ወንድምሽ እኮ ማለት ነው አለችኝ።
እሺ።
ከዛ ደጋግሜ ለማሳመን ሞከርኩኝ። ይሞትብሻለሁ ምናምን ነገር እንደማስፈራራትም ተጠቀሙ።
እሺ እህት፣ እየጠበቅን ነው ሰርጉን። ያላ ቀጥይ።
ከዛ ያው አባቴንም እናቴ ስትጨነቅ ለአባቴ ደፍሬ መናገር ስለከበደኝ በእናቴ በኩል አወቀ ማለት ነው።
እውነት ነው። ከዚያስ?
ከዚያ አባቴም ልጅ ተይ ምናምን እንደዛ አይሆንም ምናምን አለ። እሷንም ደጋግሜ ለመንኳት እምቢ አለችኝ። ያው አጎቴም ፍቃደኛ ነበር፣ የእሱ አባት ማለት ነው። እሺ ብሏል። የእሱ ቤተሰብ በሙሉ ፈቅደውለታልና እናቴንም ያው ደጋግሜ ለመናገር ሞከርኩ፣ አይሆንም ምናምን አለች። ዘጋች በመሀልም ስልክ። ከዛም ከፈተችልኝ ማውራት ጀመርን። አሁንም እምቢ አለችኝ። በሸሪያ ፍርድ ቤት እኔ አሰርኩ ማለት ነው ኒካ።
እሺ።
አሁን ይሄ ኒካ እንዴት ይታያል? ትክክል ነው ወይስ?
አዎ ትክክል ነው። ቤተሰብ ያለምንም አሳማኝ ምክንያት ኒካህ አላስርም ቢል ምንም ምክንያት ሳይኖራቸው ሸሪያ ፍርድ ቤት ሄደው ማሳሰር ይችላሉ። ችግር የለም።
ያው በሱ በኩል ነው ኒካውን ያሳሰር ነው፣ ሸሪያ ፍርድ ቤት ሂደው ማለት ነው በአካል።
ሸሪያ ፍርድ ቤት ኒካህ ታስሮ ከሆነ ይቻላል።
አመሰግናለሁ። ግን መጨረሻ ላይ ምን ብትለኝ እናቴ ጥሩ?
እኔ እንጃ ምን እንዳለች።
ያው አባቴ ሰምቷል፣ እሷ ነግረዋለች፣ እኔም ነግሬዋለሁ በራሴ በአንደበቴ ማለት ነው። መጨረሻ ላይ ልጄ ከአንቺ መስማት ፈልጋለሁ ንገሪኝ ብሎኝ ነግሬዋለሁ። ግን እናቴንም ደጋግሜ ስጠይቃት እምቢ ብላኝ ስለነበረ በእሷም በኩል አውቋል፣ እኔም ነግሬዋለሁ። ግን አባቴን ፍቀድልኝ ሳይሆን የእናቴ ጭንቀት እዛ ስላስጨነቀው እንዲህ እንዲህ ብያት ነው፣ እኔ የወንድሟ ልጅ ለማግባት ፈልጌ ሸሪዓው ይፈቅደዋል አባቴዋ ምናምን፣ ግን እሷ እንዲህ ሆነችብኝ ነው ያልኩትኝ። እና እናቴ ደግሞ ይህንን አልሰማም ምናምን ነገር አለች። ግን ወላሂ እኔ ራሴ በራሴ አንደበት ነግሬዋለሁ እና አወዛገበችኝ እሷ።
እና ምን አለችሽ? ያለችሽን እኮ አልነገርሽኝም።
እሷማ አልሰማም ምናምን ነገር አለችኝ።
እሺ እና ምን የሆነ እህት፣ ለማንኛውም ኒካሽ ትክክል ነው። እሺ።
በጣም አመሰግናለሁ። ጀዛኩሙላሁ ኸይረን።
አሜን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት አደርክ ወንድም እሱ?
ወአለይኩም ሰላም።
ይሰማል?
ይሰማል።
ሰላም ነው።
አልሐምዱሊላህ።
እኔ አንድ ጥያቄ ነበረኝ። ጥያቄው ምንድን ነው? አንዳንድ ጊዜ በሱብሂ ሶላት ላይ ስነሳ ማለት ነው። አንዳንድ በሱብሂ ሶላት ላይ ስነሳ ሁልጊዜ አይደለም፣ አንዳንድ ጊዜ የሚያጋጥመኝን እና ቁርአኖችን በምቀራበት ሰዓት እንትን በቁሜ እንደዚህ አይንን ጨፍኝ የሚቀራበት ሰዓት አለኝ። ይሄ ያ እንትን የእንቅልፍ ብዛት ማለት ነው። እንግዳ በደንብ ታጥቤ ምን ብዬ ነው እንትን የምለው፣ ግን እንደዚህ ቁሜ በምቀራበት ሰዓት አንዳንድ ጊዜ አይንን ጨፍኜ ነው እንትን የምለው። ይሄ እንዴት ይታያል?
አይንን ጨፍኜ ማለት
ከዛ ትዝ ሲለኝ ገለጥ አደርገዋለሁ። ትዝ ሲለኝ ገለጥ አደርገዋለሁ።
ሶላት እየሰገድኩ እጨፍናለሁ ነው ባጭሩ።
አዎ፣ ሁልጊዜ አይደለም፣ ያው ሱብሂ ሶላት ብቻ ነው አንዳንድ ጊዜ። ከዛ መልሼ እንደገና መልሼ የምሰግድበት ሰዓት አለኝ። ይሄ ነገር እንትን የማይል ከሆነ ብዬ ማለት ነው።
መልሰሽ መስገድ አይጠበቅብሽም። ለማንኛውም ኢማም ኢብኑል ቀይም رحمه الله تعالى إغماض العينين في الصلاة ليس من هدي النبي صلى الله عليه وسلم ብሏል። ሶላትን በምትሰግዱ ጊዜ አይንን ማጨፈን ከነቢ صلى الله عليه وسلم መንገድ አይደለም ብሏል። ባታጨፍኑ መልካም። ነገር ግን አጨፍናችሁ ሶላታችሁ ይበላሻሉ? አይበላሽም፣ አይበላሽም። ሶላቱ አይበላሽም። እሺ።
Okay። ሁለተኛው ጥያቄ ደግሞ አሁን አንዳንድ ጊዜ ጎንበስ በምልበት ሰዓት የሆነ ቦታ ላይ እንትን ካለኝ፣ የሆነ አንዳንድ ጊዜ ጉልበቴ ወይም ደግሞ እግሬ ምናምን ካሳከከኝ ጎንበስ ባልኩበት ሰዓት back ያንን ነገር እንዴት ይታያል? በዛው በእንትን ባልኩበት ሰዓት ሳልጨርስ።
ሻወር ውሰጃት በደንብ መጀመሪያ። ለማንኛውም ሶላትሽ አይበላሽም። እሺ፣ ኪብላ እስካልቀየርሽ ድረስ ያ ነው። ግን ሶላት እየሰገዳችሁ እንደዚህ ሰውነትን መነካካት ምናምን አስፈላጊ አይደለም። ከማን ፊት እንደቆማችሁ አስተውሉ እንጂ ከአላህ سبحانه وتعالى ፊት ነው የቆማችሁት። አንድ መንግስት ፊት ብትቆሚ እንደዚህ ሲበላሽ አንዴ ልከክ ብለሽ ዞር ቁጭ ትያለሽ አትይም። አንቺ ከሰማይ ምድርን ከፈጠረ ከአምላክ ፊት ነው ያለሽው። እንደ አጠቃላይ ያንን በማድረጉ ምንድን ነው ሕክሙ ከተባለ ባጭሩ መክሩህ ነው፣ የተጠላ ነው። ብታደርግ ግን ሶላቱ ይበላሻል ወይ? ቂብላውን እስካልቀየረስ ድረስ አይበላሽም። ልከኪ ችግር የለውም፣ ግን ባታኪ መልካም ነው። መክሩህ ነው እሱ።
እሺ፣ አመሰግናለሁ። አይ፣ ይሄ ነገር አንዴ እንደዚህ ብቻ ነው እንጂ እኔ ሁልጊዜ አይደለም፣ ግን ያንኑ ማወቅ ስለፈለግኩ ነው። አመሰግናለሁ።
አይ እሺ።
ባይሆን ጥያቄ አለኝ። እሺ፣ እንትን ጥያቄ አለኝ በእንትን ላይ።
በእስልምና ላይ።
መጠየቅ እችላለሁ? አዎ።
ትችላለህ። ነገር ግን በቃ ያንን እንቋጨው። ምን አለ መሰለህ፣ አሁን እሺ፣ አንድ ሰው በአሁን ዘመን በአዲስ ኪዳን የሙሴን ሕግ የናቀ ሰው ፍርዱ ምንድን ነው?
እ?
የሙሴን ሕግ የናቀ ሰው ፍርዱ ምንድን ነው? እንደ አዲስ ኪዳን፣ ብሉይ ኪዳን እንተው ነው በቃ።
አሁንማ በሙሴ እንደ ምን?
የሙሴን ሕግ የናቀ ሰው፣ የናቀ አይደለም ተሽሯል ያለ፣ በመናቅ ብቻ የናቀ ሰው ያን ሕግ ፍርዱ ምንድን ነው?
ፍርዱንማ ፈጣሪ ነው የሚፈርደው ከአሁን በኋላ እንጂ ሰው አይገደልም። ፍርዱን ሽራል ተብሎ አይገደልም።
አዎ፣ ፍርዱን የናቀ ሰው ፍርዱ ሞት ነው እንደ አዲስ ኪዳን። መጽሐፍ ቅዱስ ላይ ማስረጃ ላሳይህ።
እስቲ አዎ፣ ጥቅሱን አሳየኝ።
አሳያለሁ። እኛ አብሽር።
እሱን ታሳየኛለህ፣ ግን መጀመሪያ ልጠይቅህ ነኝ።
ወይ እንጂ አሳይቼ ከዚያ ትጠይቃለህ። እንግዲህ አሁን የሞት ፍርድ የለም፣ ፍርድ ለፈጣሪ ነው። አዲስ ኪዳን ላይ እንደዛ ብሎ ሂሳብ የለም ይሉናል። ላ የሙሴን ሕግ የናቀ ሰው ፍርዱ ምንድን ነው? ሞት ነው። የጌታ ሰው እና ያውና ዕብራውያን አዲስ ኪዳን ነው አይደለ? አዎ፣ ዕብራውያን ምዕራፍ 10 ቁጥር 28 የሙሴን ሕግ የናቀ ሰው ሁለት ወይንም ሶስት ቢመሰክሩበት ምን ይላል?
እስኪ ከላይ አድርገህ ከላይ እንትን ብለህ አንብበው። ከላይ።
እኛም ደንግጠናል።
ከፍ አድርገው ነው።
የት ላድርግልህ? ከአንድ
ከላይ እናንብበው።
ከስንት?
ከላይ እናንብበው ቢያንስ ከ20 ጀምረን።
ኧረ ተው በጣም ይረዝማል። ምንም አያገናኘውም።
አይ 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 አይ፣ ይሄ እኮ specific ነው። ከላይ እናንብበው።
አይ እሺ።
ዝቅ አድርገው ነው።
እንደገና እንመለስ ወደ 20 ይመሻል እኮ። ያው እሺ አንብብ። ምን አገባኝ። ያው
በቃ በቃ አቁምሽ።
አይ።
እንግዲህ ወንድሞች ከፍ አድርገው ከፍ።
አይ እሺ።
በቃ። ከፍ አድርገው ነው።
አይ። አይ።
እሺ ሂድ።
ይልቁንስ ሐቁን ሲፈሩ
እሺ።
አገልግሎት ከተቀበሉ በኋላ ወደ ኃጢአት እንድንወድቅ ከእንግዲህ ወዲህ ስለ ኃጢአት መሥዋዕት አይቀርብልንምና የሚያስፈራን ግን በፍርድ መጠበቅ ታዋቂዎችንም ልባን።
በል። ወደ ታች ነው።
ከፍ አድርገው ነው። ውረድ ውረድ ነው።
አይ እሺ።
በቃ በቃ።
ያ።
እስቲ ዝቅ አድርገው እሱን ከሱ።
እችን ልታልፋ ነው።
አይ አዎ፣ ከስር ያለውን ላንብበው ብዬ ነው።
አይ እሺ፣ ምንም አዲስ ነገር የለም። ጌታ ወደታች ልሂድ።
So አሁን ምንድን ነው ጥያቄ?
አዎ፣ የሙሴን ሕግ የናቀ ሰው ፍርዱ ሞት ነው። ያው የሙሴን ሕግ የናቀ ሰው ሁለት ወይንም ሶስት ቢመሰክሩበት ያለ ርኅራሄ ይሞታል ይላል። ስለዚህ የሞት ፍርድ የለም በአዲስ ኪዳን ስትል ነበር አንተ። ጭራሽ የሙሴን ሕግ አይደለም የሻረ የናቀ ሰው ፍርዱ ሞት ነው፣ ይሞታል።
አዎ፣ እሱ በብሉይ ኪዳን ነው። አዎ፣ በአዲስ ኪዳን የለም።
አዲስ ኪዳን ያው ዕብራውያን እኮ አዲስ ኪዳን ነው ጌታ።
የዛን ታሪክ ነው እያወራ ያለው። የዛን ታሪክ፣ ያኔ የነበረውን ታሪክ።
ታሪክ አይደለም።
ያኔ የነበረውን በብሉይ ኪዳን የነበረውን ታሪክ ነው እያወራ ያለው እንጂ አሁን ይገደል አይደለም እያለ ያለው።
አይደለም። ያው እያለ ነው።
በሙሴ ሕግ አይደለም። No, no, no። አይደለም።
እና እያለ ነው። ታሪክ ነው የሚለውን አንተ ከየት ነው ያመጣኸው? ያን ታሪክ እያወራ ነው አለ። እንደዛ እያለ የሚል በፍጹም የለውም እዚህ።
እሱ mention እያደረገ እንዲህ ይደረግ ነበር እያለ ነው እንጂ እንደዛ አይደለም።
የትኛውን ቃል ነው mention ያደረገው ከብሉይ ኪዳን?
ያኔ የሙሴ ሕግን ሲሽሩ የነበሩትን ሰዎች ይገደሉ እንደነበር ነው የሚያሳይ እየተናገረ ያለው።
የቱን ከብሉይ ኪዳን mention ያደረገው? አንድ ጥቅስ እዚህ ጋር እስኪያሳየኝ።
እንደነበረ ነው እንጂ አሁን እንደሆነ አይደለም።
እንደነበረ አይልም በፍጹም። ነበረ ይሞት ነበር አላለም። ይሞታል ነው ያለው።
ይሞታል። አዎ፣ ያኔ ይሞታል። አዎ፣ ያኔ ይሞቱ ነበር። አዎ።
ያኔ የሚል የለም። አሁን እየተናገረ ይሄ ያለው አዲስ ኪዳን ላይ ነው።
አዎ፣ ያኔ ነው እንጂ።
ያኔ የሚል የለም። ከራስህ ለምን ትጨምራለህ? ቃሉ ላይ በእግዚአብሔር ቃል ላይ የሚጨምር እሱ በመንግስተ ሰማያት የተቀሰፈ ነው ይላል ቃሉ ሲናገር መጽሐፈ ሙሴ ምዕራፍ 45 ቁጥር 86።
ለምሳሌ አሁን ከስር ራሱ በቀል የኔ ነው ነው የሚለው ከስር።
ምን
ስለዚህ ሰው ሊገል አይችልም። አሁን የሙሴ ሕግ ተሻረ ተብሎ አንድ ሰው አንድ ሰው ሊገል አይችልም። ምክንያቱም እግዚአብሔር ነው የሚፈርደው እ?
እኮ ይሄ የማን ፍርድ ነው? የእግዚአብሔር ፍርድ ነው አይደለም? ይሄ
የሙሴ ሕግ ነው። ስለ ሙሴ ሕግ ነው እየተወራ ያለው። አሁን ሰው የሚገደል የለም።
የሙሴን ሕግ ማን ያወረደው? ያው እና አዲስ ኪዳን ላይ አምጣል፣ ከአዲስ ኪዳን ላይ መጣለህ።
የሙሴን ሕግ
ያኔ የነበረ ነው አልክ። ያኔ የሚለው የት ጋ ነው? እዚህ ጋር አለ።
ስለ እሱ እኮ ነው እያወራ ያለው። ምን ሆነ ነው?
የለም፣ እዛ ጋር ስለ ሙሴ ሕግ እንትን እያለ አይደለም። እዚህ ጋር የሙሴን ሕግ የናቀ ሰው ፍርዱ ምን እንደሆነ በአዲስ ኪዳን ላይ ያስቀምጣል።
እኮ አዎ፣ እየጻፈ ነው።
እና የሙሴን ሕግ የናቀ ሰው
አዎ፣ ያኔ የነበረውን ማለት ነው።
ያኔ ከነበረ ይሄ ሕግ አሳየኝ እስኪ። በሙሴ ዘመን የሙሴን ሕግ የናቀ ሰው ይሙት የሚለውን ሕግ አሳየኝ ብሉይ ኪዳን ላይ። እሱን ለማለት ፈልገህ ከሆነ በፍጹም አታመጣም የትም። ይሄን እየተናገረ ያለው አዲስ ኪዳን ላይ ነው ጌታ ሰው። ያኔ ይሄ ነበር ከእናንተ አሳየኝ።
አይደለም፣ አይደለም።
እሺ እንግዲህ ይሄ ሕግ በሙሴ ሕግ የነበረ ነው።
አይደለም፣ አዎ፣ በሙሴ ሕግ በብሉይ ኪዳን ውስጥ የነበረ ነው እንጂ አሁን አይደለም።
አሳየን። በጣም ጥሩ። አየሽ፣ ከብሉይ ኪዳን ከሙሴ ሕግ አሳየኝ ይሄን ጥቅስ፣ የሙሴን ሕግ የናቀ ሰው ይሙት የሚለውን ጥቅስ።
ይወገሩ ነበሩ። አዎ፣ ሲወገሩ ነበሩ። አዎ፣ እንትኖች
አሳየኝ። እሺ፣ ማስረጃ ማስረጃ።
አሁን ጥቅሱን አላውቅም። በኋላ ሌላ ጊዜ አመጣልሃለሁ። ግን ጥያቄ አለኝ በአላህ ላይ ትንሽ በእስልምና ላይ
አታመጣም። የትም ቦታ ላይ የናቀ ሰው ይገደል የሚል ከብሉይ ኪዳን አታመጣም፣ የትም አታመጣም። ለማንኛውም ደስ ባለ ጊዜ ይዘህ መምጣት ትችላለህ። አሁን በእስልምና ላይ
አይ፣ ተወግረው ይሞቱ ነበር። አዎ።
የሙሴን ሕግ የናቀ ሰው ይላል።
የሙሴን ሕግ ሳይሆን በቃ የሆነ አንድ አጣት ከሰሩ እንደዛ ሲደረጉ ነበር።
የለም ስለዚህ ይሄ ከሙሴ ሕግ ነው የተናገረው፣ የዛን የነበረ ሕግ ነው እየነገረን ያለው ታሪክ ነው ምናምን አልክ። ከብሉይ ኪዳን እሺ ችግር የለውም እንደው ተስማማሁልህና አምጣ እሺ። ከዛ ስለ ጊዜ ሌላ ጊዜ ለማንኛውም
እሺ፣ ጥያቄ መጠየቅ እችላለሁ?
ይችላል፣ ጠይቅ።
አላህ አምሳያ አለው ወይስ የለውም?
ደረስክ? ይሄ ነው ጥያቄ። መመለስ ከጀመርኩ እንዳታቋርጠ ወይንም ሙሉ ጥያቄህን ጨርስ።
ስለ አላህ ንገረኝ እስቲ፣ አምሳያ አለው ወይስ የለውም?
ደረስክ? ጥያቄ መመለስ ስጀምር ጊዜ በቁርአንም እንደ ክርስትና እናውራ ስለሆነ ጨርስና ከዛ መልስልሃለሁ።
አይ፣ አዎ፣ ንገረኝ። እሺ፣ መልሱን ንገረኝ።
ጨርሰሃል ጥያቄህን?
አዎ፣ ይኸው ነው።
በጣም ጥሩ። አላህ ስብሐነሁ ወተዓላ አምሳያ አለው ወይ? ላ፣ በፍጹም የለም። ማስረጃ يقول الله سبحانه وتعالى في سورة النحل: فلا تضربوا لله الأمثال إن الله يعلم وأنتم لا تعلمون። አምላካችን አላህ
እንግሊዘኛ አድርጎ እስቲ።
አ?
እንግሊዘኛ አድርጎ በእንግሊዘኛ።
በአማርኛ እየነገርኩህ እኮ ነው።
እስቲ የት አለ? አምጣ፣ አውጣ፣ እስቲ አውጣልኝ።
እሺ፣ አላህ አምሳያ እንደሌለው እሺ፣ ችግር የለውም በቃ።
እኔ ግን አምሳያ እንዳለው አሳያለሁ።
ቆይ እሺ፣ አሳየን በቃ እሺ፣ ና አሳየን።
ለምሳሌ ሳሂህ ሙስሊም 2841 ላይ አደምን የፈጠረው በአምሳሉ ነው፣ በአምሳሉ ነው የፈጠረው ይላል። እስቲ
አምሳል ሲል ምን ማለት ነው? አምሳል ሲል ምን ለማለት ነው?
ምሳሌ፣ በሱ በራሱ ምሳሌ ማለት ነው።
ለምሳሌ ምንድን ነው ምሳሌው?
በራሱ አምሳል ክፈተው እስቲ ያንን።
አውቀዋለሁ። إن الله خلق آدم على صورته ስለማውቀው ነው። አንተ አሁን አንተ ስላልተረዳ ነው ላስረዳህ። አዳምጥ ምን እንደሆነ።
አይ ክፈተው እሺ እንትኑ እና
እናውቀዋለን። እኛም ሙስሊሞችም እናውቀዋለን። ልታሳየን ከሆነ ያው እያነበብኩት ነው። إن الله خلق آدم على صورته።
ክፈተውና እንደ ቅድሙ መጽሐፍ ቅዱስን እንዳሳየኝ ከፍተህ ያንን ሀዲስ ያልኩትን ማለት ነው።
ክፈተው እሺ። ያው ትልቁ
እኔ እንትን አልያዝኩም፣ extra ስልክ አልያዝኩም። ለዛ ነው መክፈት አልችልም።
ትከፍታለህ አንተ እንደሱ ማድረግ ፈልገህ ከሆነ።
ይኸው አንተ ጋር እንትን አለ አይደል?
እናውቀዋለን። ልንገርህ እያልኩህ እኮ ነው ሰውየው። ያው እኛ የምናፍርበት እኮ አይደለም፣ ልንገርህ እያልኩህ ነው። إن الله خلق آدم على صورته አላህ
አረብኛ አልሰማህም እኔ።
አማርኛ በቃ አማርኛ ላደርግልህ ነው፣ ችግር የለም።
አረብኛ መስማት አልችልም። እያነበበን፣ አዎ እያነበበን እንየው።
አታዳምጥም እንዴ?
እያዳመ
እኮ አዳምጥ፣ ልመልስልህ ነው። አውጣ፣ መውጣት አልችልም።
አይ አልወጣም፣ ችግር የለውም።
Okay፣ ጥያቄ ጠየቅህ አይደለ? አሁን ልመልስልህ ነው። አዳምጥ እሺ። አዳምጥና ስጨርስ ጊዜ ጥያቄህን ታነሳለህ። ችግር የለውም። إن الله خلق آدم على صورته 60 ذراعا። አላህ سبحانه وتعالى አዳምን በአምሳሉ ፈጠረው ወይንም على صفته በባህሪው ፈጠረው ለማለት ነው። ጀማዓ፣ አምሳል የሚለው የግዴታ የእርሱ አምሳል ማለት አይደለም፣ ወይንም ባህሪው ለማለት ነው። እሺ አምሳል በሚለው እንውሰደው፣ ችግር የለውም። ምን ለማለት ነው ታዲያ ከተባለ አላህ سبحانه وتعالى ራሱ የፈታበትን ነው የምነግራችሁ። እኔ ከራሴ አይደለም ፈታው። አላህ በቁርአን ላይ ምን ይላል? ስለ ራሱ ሲናገር وكان الله سميعا عليما ይላል። ገብታችኋል አይደል? አላህ ሰሚና አዋቂ ነው፣ ወይም وكان الله سميعا بصيرا ይላል። እኔ አምላካችሁ አላህ ሰሚና ተመልካች ነኝ ያለ ስለ ራሱ ይናገራል። አዳምንም ምን ብሎ ገለጸው? إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا አለ። እኔ ሰውን ፈጠርኩት ሰሚና ተመልካችን አደረግኩት ይላል። አየህ አይደለ? ስለዚህ ምን ማለት ነው ሲባል
ማስረጃ እያየን ብናወራ ይሻላል።
ላ ላሳይሽ፣ ችግር የለም አብሽር።
ግን ሀዲሱን ብትከፍተው አሪፍ ነበረ።
በረካቱ ኡስታዝ።
ሰላም።
ኡስታዝ።
أهلا ኡስታዝ ወይድ ሰላም።
ራሱ ማስረጃውን ለምን አያመጣም?
እምቢ አለ። ዝም ብሎ እኮ ነው።
ራሱ ለምን አይከፍትም? ራሱ ለሚያመጣው ካላመጣ አላመጣም ነው። ሲያመጣ ያምጣ፣ ሲከፍት ይከፍት፣ ሲከፍት ይከፍታል።
አይደለም ያው ቁጥሩን ነገርከው።
እና እንደዚህ አይነት ነገር እኮ ራስ ስታመጣ ትከፍታለህ። ካልሆነ ግን ይሄ ዝም ብሎ እንትን ነው። ኡስታዝ መልሱን ትሰጠናለህ፣ ችግር የለውም። ግን እሱ ማስረጃ ብሎ ካመጣ ራሱ ነው ከፍቶ ማሳየት ያለበት። ዱላ አንተ አታቀብለውም። ራሱ እሱ ላመጣው ነገር argument አንተ አይደለም ዱላ አቀባዩ። ስለዚህ ምንድነው መልሱን ማዳመጥ ከቻልክ ቻልክ ነው፣ ካልቻልክ ግን ከፍተህ ማሳየት አለብህ ራስህ። ለዛ ነው ኡስታዝ ቀጥል።
መርሐባ። ለማንኛውም ተመልከት፣ አላህ سبحانه وتعالى إن الله خلق آدم على صورته፣ አላህ አደምን በአምሳሉ ፈጠረው። ይሄን ቃል ይዘው እነሱ አምሳል ሲባል ጊዜ ልክ የአላህ ምሳሌ ነው አዳም ተብሎ እንደሚታሰበው ምናምን መስሏቸው፣ እንደዛ አይደለም። ምን ለማለት ነው ሲባል ጊዜ አላህ ራሱ በቁርአን ላይ ይፈታዋል። ገብታችኋል አይደል? አላህ ራሱ በቁርአን ላይ ሲናገር ምን ይላል? እኔ ሰሚና ተመልካች ነኝ ይላል። ገብታችኋል? እኔ ሰሚና ተመልካች ነኝ ብሎ ራሱን ሲገልጽ ጊዜ አደምንም ልክ እንዲሁ እኔ ሰውን ፈጠርኩት ካለ በኋላ ሰሚና ተመልካች አደረግኩት ይላል። አላህ እንደሚሰማ ሁሉ አደምንም የሚሰማ አድርጎ ፈጠረው። አላህ እንደሚያይ ሁሉ አደምንም የሚያይ አድርጎ ፈጠረው። ይሄ ማለት ነው። ነገር ግን ይሄ ሲባል ጊዜ የአላህ የማየት መጠንና የአደም የማየት መጠን በፍጹም የሚገናኝ አይደለም። የአደም የተገደበች ነች፣ የአላህ የተገደበ አይደለም። እንዲሁም የመስሚያው ማንነቱ እንዲሁም የማየቻው ማንነቱ በፍጹም የሚገናኝ አይደለም። የምን ግንኙነት ነው ከተባለ የስም ግንኙነት ነው። አላህ ስብሐነ ወተዓላ ያያል እንደምንለው ሁሉ አደምም ያያል። ገብቷችኋል? ይሄ ነገር ያያል ተባለና የዚህ አይነት ምሳሌ ነው ማለት አይደለም። አንተ ታያለህ፣ ለምሳሌ አይጥ ታያለች። አንተና አይጥ አንድ አይደላችሁ። ገብቷችኋል አይደለ? ያያል ያያል የሚለው ስለተገናኘ አንድ ነው ማለት አይደለም። አላህ ስብሐነ ወተዓላ ቃል በቃል ወካነ አላሁ ሰሚዓን በሲራ ይላል በቁርአን ላይ፣ እኔ ሰሚና ተመልካች ነኝ ይላል። ልክ እንዲሁ አደምንም إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا ይላል። አደምን ሰሚና ተመልካች አድርጌ ፈጠርኩት ይላል። ይሄን ለማለት ነው ገብቷችኋል አይደል? እንጂ ያ እንትን የአፈጣጠር ምናምን እንደዚህ መገናኘት አይደለም ከፈጣሪ ጋር። በፍጹም ማንም እርሱን የሚመስል እንደሌለ ቃል በቃል ተናግሯል። ለምሳሌ በአምስት ቦታዎች ላይ አላህ ስብሐነ ወተዓላ ከማንም ጋር እንደማይመስል የተናገረበት በሱረቱ ሹራ ላይ የቁል አላህ ስብሐነ ወተዓላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል። እኔን የሚመስል አንድም የለም ይላል። አያችሁ፣ እኔ ሰሚና ተመልካች ነኝ እያለ ይናገራል። እኔን የሚመስል ማንም የለም ካለ እርሱን የሚመስለው ማንም የለም። በሌላ ቦታ ላይ ምን ይላል? በሱረቱ ነሕል ላይ ፈላ ተድሪቡ ሊላሂ ልአምሳል ይላል። ለእኔ ለአምላካችሁ ለአላህ አምሳያ አታድርጉልኝ፣ እኔን የሚመስል ማንም የለም እና ይላል። ሌላ በሱረቱል በቀራ ላይ ምን ይላል? ፈላ ተጅዐሉ ሊላሂ አንዳደን ይላል። ለእኔ ለአምላካችሁ ለአላህ ቢጤ አታድርጉልኝ ይላል። በሌላ ቦታ ላይ ሱረቱል ኢኽላስ ላይ ምን ይላል? ወለም የኩን ለሁ ኩፉወን አሐድ ይላል። ለእርሱ አንድም እንኳን አቻ ወይንም ቢጤ የለውም እያለ ይናገራል። በሌላ ቦታ ላይ ምን ይላል? በሱረቱል መርየም ላይ ረቡ ሰማዋት ወልአርዲ ወማ በይነሁማ ፈዕቡድሁ ወስጠብር ሊዕባደቲህ ሀል ተዕለሙ ለሁ ሰሚያ ይላል። ለመሆኑ ለእርሱ ለአላህ መኩሼን ታውቅለታለህን ይላል። እርሱን መኩሼ የሚሆነው ማንም የለም ማለት ነው። ይሄን ከተረዳን ታዲያ በአምሳሉ ፈጠረው ማለት ምን ማለት ነው ስንል ጊዜ እርሱ እንደሚሰማ ሁሉ አደምን የሚሰማ አድርጌ የፈጠርኩት ብሎ ቃል በቃል ራሱ ይናገራል አላህ። እኔ እንደማይ ሁሉ አደምንም የሚያይ አድርጌ የፈጠርኩት ይላል። ያ ነው። ስለዚህ የአላህ ስብሐነ ወተዓላ የማየት ሁኔታና የአደም የማየት ሁኔታ እዚህ ጋር አንድ ነው ማለት አይደለም። በፍጹም አይገናኝም። የአደም የተገደበች እይታ ነች። እኔ ከግድግዳ በስተጀርባ ምን እንዳለ አላይም፣ ምናልባት ካልዞርኩኝ በስተቀር። ዙሬ ራሱ የማላያቸው ብዙ ነገራቶች አሉ። ለአላህ ስብሐነ ወተዓላስ በፍጹም የተገደበ እይታ አይደለም የሱ። ገብቷችኋል አይደለ? ሁሉን ነገር የሚያይ ነው። ሰዋኡ ሚንኩም መን አሰረ አልቀውለ ወመን ጀሀረ ቢህ ወመን ሁወ ሙስተኽፊን ቢለይል ወሳሪቡን ቢነሃር ይላል። ስለ ራሱ ሲናገር አላህ ምን ይላል? ከእናንተ ንግግሩን በገሃድ የተናገረ በድብቅም የተናገረ ለእኔ እኩል ነው፣ ሁሉንም እሰማዋለሁኝ አለ። ወመን ሁወ ሙስተኽፊን ቢለይል ወሳሪቡን ቢነሃር፣ በሌሊት ተደብቆ የሚሰራ፣ በሌሊት ጨለማ የሚሰራና በቀን በጠራራ ፀሐይ የሚሰራ ለእኔ እኩል ነው፣ ሁሉንም አያቸዋለሁኝ አለ። አያችሁ፣ የማየትና የመስማቱን መጠን ሲናገር አላህ ስብሐነሁ ወተዓላ ያልተገደበ እንደሆነ ይናገራል። የአደም እስከተባለ የተገደበች ነች። አደም ከዚህ ከግድግዳ በስተጀርባ ምን እንዳለ ማየት አይችልም። የግዴታ ዙሮ ነው። ምናልባትም ዙሮ እንዳልኳችሁ የማያቸው ብዙ ፍጥሮች አሉ። በእነዚያ በፈጣሪ ላይ የተደበቁ አይደሉም። ወደ መስማትም ስንመጣ ጊዜ የአላህ ስብሐነሁ ወተዓላ መስማት ሁሉን ነገር የምንም ነገር ሳይገድበው የሚሰማ የሆነ አምላክ ነው። የአደምን ስታዩት እስከተባለ የእርሱ መስማት የተገደበች ነች። ገብታችኋል? ከሩቅ የማይሰማ ነው አደም ዓለይሂ ሰላም። አላህ ስብሐነሁ ወተዓላ ከእርሱ ምንም የሚደበቅ ነገር የለም፣ ሁሉንም እሰማለሁ እያለ ይናገራል ማለት ነው። አደም ዓለይሂ ሰላም እዚህ አጠገቡ ያለውን ብቻ ነው ሊሰማ የሚችለው። ራቅ ካለ ጆሮ መስማት አትችልም፣ የተገደበች መስማት ነችና። እዚህ ራሱ ሆኖ የማይሰማቸው ብዙ ነገሮች አሉ። ከአላህ ስብሐነሁ ወተዓላ ግን እነዛ ይሰማሉ፣ የሚደበቁ አይደሉም። ስለዚህ ይሄን ለማለት ነው እነላህ ኸለቀ አደም ዐላ ሱረቲሂ የሚለው ይሄን ለማለት እንጂ እንደ አደም የአላህ ስብሐነሁ ወተዓላ አምሳያ ነው ለማለት አይደለም። እንደሚሰማ ሁሉ የሚሰማ ነው፣ እንደሚያይ ሁሉ የሚያይ ነው ለማለት ነው። ይህም በቁርአን ላይ አላህ ተናግሯል። ይህን ይመስላል ልጆች። እሺ ሌላ ጥያቄ ያለው አለ? እንጀራ። ወአለይኩም ሰላም። እንጎቻ የሚለው እንትንህስ የት ነው ያለው?
አለ፣ ተቀምጧል። ጥያቄው ግን ወደ እሱ ቢዞር አንዳንድ ጊዜ ትምህርት ይሆናል እኮ እሱ። አምላክ በራሱ አምሳያ ፈጠረ የሚለው እስኪ እሱ ያብራራልን። አንተ እንዳብራራው ምን ለማለት ፈልጎ ነው?
እንትን ያ እግዚአብሔር በአምሳሉ ነው የፈጠረን ምናምን ስለሚሉ ነው። የግዴታ ከዛ ካላገናኘን ነው ሐዲሱ ላይ እንደዛ ለማለት አይደለም። ለማንኛውም እግዚአብሔር በአምሳሉ ነው የፈጠረን የሚለው ክርስቲያን ካለ እሺ ከላይ ማውራት ይችላል። ሰላም፣ እንዴት ነህ? ዜማስ?
ሰላም፣ እንዴት ናችሁ?
አለን፣ ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ቅድም ዕብራውያን ምዕራፍ 10 ጠቅሰህ ነበር።
አንዴ እየተወራ ባለው ነገር መቀጠል ፈልገሽ ነው?
ዕብራውያን ምዕራፍ 10 አንተ ከአዲስ ኪዳን ከብሉይ ኪዳን አምጣ ብለው ነበረ።
እሺ፣ ያን መቀጠል ፈልገሽ ከሆነ
የሙሴ ሕግ እንደሚጠቅስ ከብሉይ ኪዳን አምጣ ብለው ነበር። ምናልባት የሚመች ከሆነ እኔ ሁለት ስልክ ስለሌለኝ ዘዳግም ታወጣልኛለህ።
ጥያቄ ምን ነበር?
ዕብራውያን አንተ እያልከው የነበረው ጥያቄ በእርግጥ አልሰማሁም፣ ግን መሀል ላይ ከዘዳግም ከብሉይ ኪዳን ነው ሲልክ አይደለም ብለህ እየተከራከርከው ነበር።
ጥያቄ ምን ነበር? ታዲያ ሳትሰሚ
እሱ ግን ጥቅሱ ማምጣት ያው በቃሉ ስላላቀው
እኮ ጥያቄውን አልሰማሁም ምን እንዳልክ አልሽ። ከዛ ጥያቄህን ግን ልመልስ ነው አልሽ።
አዎ፣ ጥያቄው አልሰማሁም።
እንትን clash አያደርግብሽም?
ይህ ጥያቄ ልመልስልህ ስልህ የትኛው መሰለህ?
ዕብራውያን ምዕራፍ 10 ከቁጥር 28 ላይ ያለው ከብሉይ ኪዳን ጠቅሶ እያወራ እንደሆነ ልነግርህ ነው። እሱን አንተ አይደለም እየተከራከርከው ነበር።
በዚያ ላይ ጥያቄ ምን ነበር?
እሺ ላንብበው ክፍሉ።
በዚያ ላይ ጥያቄ ምን ነበር? ልጁን የጠየቀው ልጁ ማምጣት ያልቻለውን መልስ
የሙሴን ሕግ የናቀ ማንኛውም ሰው የሙሴን ሕግ የናቀ ማንኛውም ሰው ሁለት ወይም ሶስት ሰዎች ከመሰከሩበት።
እሺ ያ ቀጥይ።
እሺ አንተ እየተከራከርክ አልነበር? ብሉይ ኪዳን አይደለም ያልከው አልነበር?
ችግር የለም። የሙሴን ሕግ የናቀ ሰው ይገደል ይላል። ታሳይን፣ ችግር የለውም።
እሺ ዘዳግም 17 አሁን ለምሳሌ ይሄ ዕብራውያን ጻፊ ከብሉይ ኪዳን የሙሴ ሕግ የሚባለው የትኛው ነው ማለት አለብን።
6።
የሙሴ ሕግ እኮ የሚባሉት አምስቶቹ ናቸው። እነዛ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም። እያወራልን ያለው የዕብራውያን ጻፊ ከነዛ ጠቅሶልን ነው።
እሺ ምንድን ነው የጠቀሰው?
ስለዚህ አሁን ይህ ልንገርህ፣ እዚህ ክፍል ላይ ምዕራፍ 10 ላይ እያወራ ያለው ከላይ ጀምረህ አውድ የሚባል ነገር አለ። ዝም ብሎ አሁን ከ28 አይደለም፣ ከአንድ ጀምሮ ሲነበብ ምን እያለ እንደሆነ ማየት አለብን።
እሺ።
26 ምንድን ነው የሚለው? የእውነትን እውቀት ከተቀበልን በኋላ ሆን ብለን ከኃጢአት ጸንተን ብንመላለስ ከእንግዲህ ለኃጢአት የሚሆን ሌላ
ዴማስ፣ ጥያቄ ምን ነበረ? መልሱ ምን ነበር ልትሰጭን የፈለግሽው? 5 ደቂቃ ሊሆንሽ ነው።
እሺ እኔ ልልህ የፈለግኩት እዚህ ጋር ዕብራውያን ጸሐፊ ጠቅሶልን ያመጣው ከብሉይ ኪዳን ነው። ብሉይ ኪዳን ላይ ሕጉ ከናቀ
Okay፣ ያው የሙሴን ሕግ የናቀ ምንድን ነው ይላል በብሉይ ኪዳን?
የመጀመሪያ ጥያቄ ሞት ይፈረድበት ነበር። ሁለት ወይም ሶስት ሰው ከመሰከረበት ሞት ይፈረድበት ነበር።
ማስረጃ ስጭንሽ።
ይኸው እኮ የነገርኩህ ነው። ዘዳግም 17 ከ2 እስከ 7 አንዴ አንብብልኝ ከተመቸ።
እሺ አምላክህ ይሄ ሁሉ ጥቅስ ነው የናቀ የሚለውን ለማሳየት።
ይህ ለእንዴት መሰለ፣ ያንን እግዚአብሔር በሙሴ በኩል የሰጠ ሕግ ነበረ፣ ለእስራኤላውያን የተሰጣቸው ሕግ ነበር።
ኧረ እባክሽ ጥያቄው ገብቶሻል።
እግዚአብሔር አምላካቸው
የሙሴን ሕግ የናቀ ሰው ይገደል የሚለው ይሄ ጥቅስ የቱ ጋር ነው የሚገኘው?
አንተ ቀጥታ ግዴታ ያንን ነው የምትፈልገው?
አዎ ያን ነው የምፈልገው።
እሺ አንብበው አንዴ ፈጠን ብለህ ቢያንስ።
ለምንድን ነው የምታደክሚን? ከሌለ
አለ እኮ እዛው ምዕራፍ 17 ከቁጥር 2 እስከ 7 እኮ አለ።
እኮ የናቀ ሰው ይገደል ይላል እዚያ ጋር።
እሺ አንዴ ለምን አታነብልኝም? እኔ እኮ ስላልተመቸኝ ነው።
በፈጣሪ ይሄን ሁሉ ሳነብ
ዘዳግም 17 ከቁጥር 2 እስከ 7 ብቻ።
የናቀ የሚለው ቃል የቱ ጋር ነው?
ከቁጥር 2 እስከ 7። እሺ አንዴ።
የናቀ የሚለው የቱ ጋር ነው ያለ? አሳይን እና እሱ ችግር የለም። ከዚያ በኋላ ምን አይነት ህግ ነው ወደሚለው እንሄዳለን።
ቁጥር 6።
እሺ ቁጥር 6።
ቁጥር 6ን አንብበው። እሺ አንዴ።
ምን ይላል? ቁጥር 6 በሁለት ወይንም በሶስት ምስክሮች አፍ ሞት የሚገባው ይገደል፣ በአንድ ምስክር አፍ ይገደል አይገደል ይላል። ሹ ያኔ
እሺ የትኛው ነው የሚለው? ከላይ ጀምረህ ያው አላነብም ስላልከኝ ያ ህጎች ያልጠበቀ የተሰጠ ህግ ያልጠበቀ ነው። ከላይ ከ2 ጀምሮ ሲናገር
ያልጠበቀ አይደለም ከጥያቄ ቃሉ እዛ ጋር የሚለው አለ ወይ ነው። ህጉ እዛ ጋር የተጻፈው ምንድን ነው? ቅድም ደጋግሜ እየነገርኩሽ ነበር። ያን የናቀ ሰው ይገደል የሚል አለ ወይ ነው።
ሲጀመር እኮ የናቀ ይሄ እኮ እያለ እኮ ነው ማይጠብቅ እኮ ነው። እሺ ከ5 ጀምረህ እኮ ያንን ህግ ችላ ያለ ሰው
አይደለም ጥያቄያችን፣ ስለ መናቅ ነው እያወራን ያለ ነው። ያን የናቀ ይገደል የሚል ጥቅስ አለ ወይ? አዎ አለ ካልሽ አንቺ የናቀ ይገደል የሚል ካለ አሳይኝ።
እንዴ ሲጀመር አንተ የናቀ የምትል ቆይ ያልጠበቀ ሰው እንዴት ነው መናቅና አለመጠበቅ እንዴት ነው? ሲንቅ እኮ አይጠበቃ ካልጠበቀ እኮ ንቆት ነው እኮ።
እንደሱ ብሎ እንደሱ አይሆንም። እንደዚህ የናቀ የሚል ካለ አሳይንና ወደዛ እንሄዳለን። የናቀ የሚል የለም። አንቺ ህጉን የጠበቀ ብለሽ
እሺ አንተ እኮ ለልጁ እኮ እያልከው የነበረው ከብሉይ ኪዳን አልጠቀሰም የዕብራውያን ጻፊ እኮ እያልከው ነበር።
እንደሱ ሳይሆን የናቀ የሚለው የቱ ጋር ብሉይ ኪዳን ካለ አሳየን ነው ያልኩት።
ወንድሜ እሱ ግን
እንደሱ ነው ያልኩት።
ይኸው ዕብራውያን እንትን ዘዳግም እኮ እየነገርኩ ነው። ከላይ ጀምሮ ይሄንን ህግ ተሰጥቷቸዋል።
የለም እዚያ ጋር የናቀ የሚለው የለም እያልኩሽ ነው። አንቺ ህጉን ያልጠበቀ ሰው ይገደል አልሽኝ። እሱን አይደለም ጥያቄያችን እኛ። ያልጠበቀ ሰው ይገደል ይላል ትለናለች። እሱን ማን አለሽ? እሱን
እሺ ቆይ ምንድን ነው የፈለግከው አንተ?
አየህ፣ ከኔ ጋር አይደለችም።
የናቀ ይገደል የሚለው ጥቅስ ይሄ ጳውሎስ የተናገረው ጥቅስ አለ ወይ ብሉይ ኪዳን ላይ ነው? የለም አይደለ? እንደሱ ከሆነ
ይኸው ብሉይ ኪዳን ዘዳግም እኮ እሺ ሁለት ሶስት ከመሰከረበት አይደል የሚለው ዕብራውያን ላይ?
ምን ይሆነ ምን ያደረገ ይላል? የናቀ
ዕብራውያን ላይ ሁለት ወይም ሶስት ምስክር ከተገኘበት፣ አዎ የናቀ። ከዛ ያኩሽ 5 ከፍ ብለህ ለምን አታነበውም? ዘዳግም
እኮ ምን ይላል? 5 ላይ የናቀ የሚል አለ? የናቀ የሚል አለ ወይ? ሸጊቱ ካለ ንገሪኝ። ምን ይላል? ቢያወሩልህም ብትሰማ ያንን ፈጽመህ መርምር፣ እነሆም እውነት ቢሆን በእስራኤል መካከል እንዲህ ያለ ርኩሰት እንደተሰራ በእርግጥ ሆኖ ቢገኝ ነው የሚለው። የናቀ የሚል የለም በፍጹም እዚህ ጋር። እሺ እንዳውም እዚህ ጋር እየተናገረ ያለው ስለምንድን ነው? ሌላ አማልክት ያመለከን ነው የሚለው። በአምላክ በእግዚአብሔር ፊት የተጠላ ነውርና ነውር ነው ወይንም ክፉ ነገር ያለበትን በሬ ወይንም በግ በአምላክ ለአምላክ ለእግዚአብሔር አትሰዋ ነው። ይሽ አይደለ? አምላክህ እግዚአብሔር ከሰጠህ ከሀገርህ ደጆች በማንኛይቱም ውስጥ ወንድ ወይንም ሴት ቢሆን ቃል ኪዳኑን በማፍረስ በአምላክህ በእግዚአብሔር ፊት ክፋትን የሰራ ቢገኝ፣ ሄዶም ሌሎች አማልክትን ያመለከ፣ ጭራሽ እንዳውም እግዚአብሔር የእምነት ነፃነት እንደማይሰጥ የሚናገርበት ጥቅስ ነው። እናመሰግናለን። ከኔ ውጭ ለሌላ አካል የሰዋን
ቃል ኪዳኑን ያፈረሰ፣ ቃል ኪዳኑን ያፈረሰ አንብበህልኛል። ቃል ኪዳኑን ያፈረሰ።
ረጋ በይ እንጂ ቀስ በይ። ጥሩ ጥቅስ አመጣች። እንደውም እስከ ዛሬ ሲሉን የነበረው በእስልምና የእምነት ነፃነት የለም፣ አላህን የካደ ይገደል ነው የምትሉት ይሉን ነበር አይደል? ይሄ ጥቅስ ያመጣችልን በጣም ጥሩ ነው። ስለምንድን ነው የሚያወራው? ከአምላክ ከእግዚአብሔር ውጭ ለሌላ አካል የሰዋን አካል ግደሉልኝ የሚል ነው። ያ ሰላም በደንብ አዳምጠሆን።
አሳየና፣ ከፍተህ ካሜራ ከፍተህ አሳየን please።
ችግር የለውም አሳያለሁ። ችግር የለውም ላሳየህ።
ግን እኮ አንብበኸዋል። ቃል ኪዳኑን እኮ የናቀ ብልሃል እኮ አይደል?
አላልኩም አላልኩም። የለም እንደዛ የሚል። አንድ አዳምጪ። አንድ እዚህ እያለ ሰው ጋር አንድ አልቆይም፣ 3 ሰከንድ ምናምን። እሺ ይሰማል አይደል? ያውና ኑ ተመልከቱ። እዚህ ጋር በአምላክ በእግዚአብሔር ፊት የተጠላ ነውር ወይንም ክፉ ነገር ያለበትን በሬ ወይንም በግ ለአምላክህ ለእግዚአብሔር አትሰዋ አለ። አምላክህ እግዚአብሔር ከሰጠህ ከአገርህ ደጆች በማንኛይቱም ውስጥ ወንድ ወይንም ሴት ቢሆን ቃል ኪዳኑን በማፍረስ ምን ያደረገ በአምላክህ በእግዚአብሔር ክፋት የሰራ ቢገኝ፣ ምን አይነት ክፋት የሰራ ተመልከቱ። ልጅ ተወጣች እንዴ? ምን ያደረገ ሰው ተመልከት። አሁን ሄዶም ሌሎች አማልክትን ያመለከ ከእግዚአብሔር ውጭ ማለት ነው። እኔ ላላዘዝኳቸው ለፀሐይና ለጨረቃ ለሰማይ ሰራዊት ሁሉ የሰገደ ቢገኝ፣ ቢያወሩልህም ብትሰማም ያን ፈጽመህ መርምር። እነሆም እውነት ቢሆን በእስራኤል መካከል እንዲህ ያለ ርኩሰት እንደተሰራ እርግጥ ሆኖ ቢገኝ፣ ይህ ክፉ ነገር የሰሩትን ያን ወንድ ወይንም ያችን ሴት ወደ በርህ ታመጣቸዋለህ፣ እስኪሞቱም ድረስ በድንጋይ ትወግራቸዋለህ። በሁለት ወይንም በሶስት ምስክሮች አፍ ሞት የሚገባው ይገደል፣ በአንድ ምስክር አፍ አይገደል ይላል። ያ ሰላም። ስለዚህ ከኔ ውጭ ያመለከን ግደሉልኝ የሚል ጥቅስ ነው እንደውም ያመጣችው።
ሕገ ኦሪት ነው brother።
የጌታ ሰው አንዴ ዛህራ እና እንጀራ ቀጥሉ፣ መስጅድ ላይ ነው። እሺ አንዳንድ ሰዎች አስገቡ ናቸው።
አንዳንድ ሰው አስገቡ። እንዴት ነህ? እኔ ቅድም የጠየቀውን ጥያቄ እሱ ልደግም ነበረ። አሁን ተራዊ ላይ ሰላት ስንሰግድ በረመዳን ማለት ነው፣ ሰው ቁርአን ይዞ ከኢማሙ ጋር እየቀሩ ይሰግዳሉ እና እሱ እንዴት ነው የሚታየው? ቁርአን ይዘው ይቀራሉ።
ከሱረቱል ፋቲሓ በኋላ ያለውን መቅራት አይጠበቅባቸውም። ነቢያችን
ፋቲሃ ከተቀ okay፣ እሺ።
ፋቲሓ ብቻ ነው የሚቀሩት። ነቢያችን صلى الله عليه وسلم لا صلاة لمن لم يقرأ بفاتحة الكتاب አሉ። በሶላቱ ላይ ሱረቱል ፋቲሓን ያልቀራ ሶላት የለውም አሉ። ሰሓቦች በሌላ ማስረጃ ላይ ሰሓቦች ፋቲሃንም አብረው ይቀሩ ነበር ከነቢ صلى الله عليه وسلم ጋር ከእርሳቸው በኋላ፣ ከዚያ በኋላ ያለውንም ሱራ ይቀሩ ነበር። ነቢ صلى الله عليه وسلم አንድ ቀን ሰሟቸውና እኔ ስቀራ አብራችሁ ትቀራላችሁ አይደል አሏቸው። አዎ አሉ። ፋቲሃን ብቻ እንጂ ከዛ በኋላ ያለውን አትቅሩ ብለው ተናግሯቸዋል ነቢያችን صلى الله عليه وسلم። ስለዚህ ፋቲሃ ብቻ ነው የሚቀራው። ማቲያስ 72 ሚስት ለማግባት በጀነት እያልክ ነው። Okay ናግባ፣ ልኬልሃለኝ። ወንድ ልጅ ነህ፣ እንደማትቀር እርግጠኛ ነኝ። ናግባ ናግባ። ሁሌ የሚጽፋት እቺ comment ነው። ይሄ ልጅ አየዋለሁ አለ 72 ሚስት ለማግባት እስልምና አልቀበልም እያለ ነው። ወንድ ልጅ ለማምለክስ ተቀብላል? ናግባ እንጂ ናግባ፣ ልክ ይላለኝ። እሺ ጥያቄ አለ፣ ቀጥል። ማን ነው ጥያቄሽ? ሌላለሽ እና ይሄ ሱረቱል ፋቲሃን መቅራት ያለብን
ፋቲሃውን ይቀሩና ከዛ ቁርአን ይዘው ነው ከኢማሙ ጋር የሚቀሩት።
ላ፣ አይቻልም። እሱ ነቢ صلى الله عليه وسلم ብለዋቸዋል ሰዎች ከፋቲሃ በኋላ ያለውን አትቅሩ ብለዋል።
የረመዳን ጊዜ ነው። ያ ረመዳን ላይ እንደዛ ሲያደርጉ ስላየሁኝ ነው።
አይቻልም።
Thank you፣ አመሰግናለሁ። እድሜ ይስጥህ፣ አላህ ይጠብቅህ። ቻው።
እሺ።
አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም።
ሰላም ነው። እሱ እንዴት ነህ?
አልሐምዱሊላህ ደህና ነኝ።
የኔ ጥያቄ አንዲት ባሏ የሞተባት ሴት ማለት ነው የ4 ወር ከ10 ቀን እንትኗን ሳትጨርስ ማለት ነው ውጭ መውጣት ትችላለች ወይ? መውጣት ከቻለች በምን አይነት እንትን ነው መውጣት አይቻልም። ሁለተኛው ደግሞ እንትን መቀባት፣ የሆነ ቅቤ ምናምን መቀባት የሆነ ነገር እንደዛ ነገር ትችላለች።
እሺ፣ አስፈላጊ ሆኖ ከተገኘ መውጣት ትችላለች። አስገዳጅ የሆነ ነገር ካጋጠማት፣ አስገዳጅ የሆነ ነገር ካጋጠማት መውጣት ትችላለች። ችግር የለውም። የግዴታ መውጣት ካለባት ለዚያ ነገር መውጣት ትችላለች። ሌላው ቅቤ መቀባት የሚለው ችግር የለውም።
በቤት እያለ
አ? ቅቤ መቀባት ችግር የለውም።
ይሰማል።
እህት ቅቤ መቀባት ትችላለች፣ ችግር የለም።
ጥያቄ ደግሞ ስለ ይሄ ብዙ ሰዎች ብዙ ጊዜ ባህልና ሸሪዓ የሚባል ነገር ይደጋገፋል ይላሉ። ማለት አንዳንዴ ሸሪዓ የሚያደርገውን ባህልም ይደግፋል፣ ባህልም ደግሞ ሸሪዓን ይደግፋል ይላሉ። ይሄስ እንዴት ይታያል?
ስህተት ነው። ባህሎች በኢስላም ሚዛን ይመዘናሉ። ከኢስላም ጋር የማይጋጭ ከሆኑ ችግር የለውም። ከኢስላም ጋር የሚጋጭ ከሆነ ግን በፍጹም አንቀበላቸውም። ሚዛናችን ዋናው መሰረቱ ኢስላም ነው፣ ዲን ነው፣ ሸሪዓ ነው። فكل ما وافق كتاب الله وسنة رسوله صلى الله عليه وسلم ومنهج السلف الصالح فعلى العين والرأس. أما إذا كان يخالف الكتاب والسنة وما كان عليه سلف الأمة فإننا نضرب به عرض الحائط. ቁርአንና ሐዲስን የሚስማማ ከሆነ እንቀበለዋለን። ከዚያ ውጭ ከሆነ ግን ግድግዳ ላይ እንወረውረዋለን። እሺ፣ ባህል ሚዛን አይደለችም። እኛ የባህል ተከታይ አይደለንም። እሺ። ጨረሽ?
شكرا جزاكم الله خير።
ያው